ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ፣ አንጀቴ ታጠፈ ሰውነቴ ከሳ። መች ጠገብኩኝና ሊጠነክር ጎኔ፣ ተመጽውቶ አዳሪ ደረሳ ነኝ እኔ። ሰው የለህም ብሎ እንደ እንስሳ ናቀኝ፣ ዛሬም እንደ ትናንት ደጋግሞ ረገጠኝ። ነገም እንደ ዛሬው ሲሆን ይታየኛል፣ አባት የሌለኝ ልጅ ማን ፊት ይሰጠኛል? ነጋ ብዬ ስከፍት በሬ እየተዘጋ፣ ጅስሜ እየደቀቀ ሩሄ እየሰጋ፣ ሞቴ እየቀረበ ጽልመት እየተጠጋ፣ ይነጋል አትበሉኝ መቼ ነው ሚነጋ? ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን። በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን። መገን አቻቻሌ ገለው ይከሱኛል፣ እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩ ዝም በል ይሉኛል፣ ጎድተውኝ ሲያበቁ በዳይ ነህ ይሉኛል። በኔ ይለፍስ ብል በኔ መቻ በቃ፣ አጎረስክ ተብሎ አጉራሽም ተጠቃ። ጥሪቱን ተቀማ ወረቱም ነደደ፣ ምስኪኑ ደረሳ ጥሎ ተሰደደ። ምስኪኑ ደረሳ ጥሎ ተሰደደ። ያማል ያማል ኧረ ያማል፣ ከለቅሶ ብዛት እምባዬም ነጠፈ፣ ከሪታዬም ብዛት ምላሴም ታጠፈ። ሸክሜም በረታበት ጫንቃዬም ሰነፈ፣ ጩኸቴ ሰሚ ያጣ ፍርድም ተዛነፈ። እንባዬም ደረቀ ደም ዘነበ ካይኔ፣ ጥቃት በረታብኝ በዛብኝ ሐዘኔ። ማዘን ምን ረባኝ ማልቀስስ ለምኔ፣ አይዞህ አብሽር የሚል ማናለኝና እኔ። ባዘኔ ሲስቁ በእምባዬ ማዕበል፣ ብሶቴን ማን ይስማኝ ለማና ቤት ልበል? ብሶቴን ማን ይስማኝ ለማና ቤት ልበል? ሐዘኔ ጥርቅ ሆኖ መኖርም ተሳነኝ፣ የአላህ ጌታ ያንተው ሁነኝ፣ ያአላህ ያ ረቢ ጌታ ያንተው ሁነኝ። ያማል ያማል ያማል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ሴት ልጆቻችሁና ሴት እህቶቻችሁ ትልቅ የአላህ ጸጋ መሆናቸውን ታውቃላችሁ? ሴት ልጆቻችሁና ሴት እህቶቻችሁ ወደ ጀነት የምትገቡባቸው አቋራጭ መንገድ መሆናቸውን ታውቃላችሁ? ልብ ብላችሁ ስሙ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል። من كان عنده ثلاث بنات أو ثلاث أخوات أو بنتان أو أختان فأحسن صحبتهن واتقى الله فيهن أدخله الله الجنة አሉ። ሶስት ሴት ልጆች ኑረውት ወይንም ሶስት ሴት እህቶች ኑረውት ወይንም ሁለት ሴት ልጆች ኑረውት ወይንም ሁለት ሴት እህቶች ኑረውት እነርሱን በጥሩ ሁኔታ ተንከባክቦ ያሳደገና ከዚያም በእነርሱ ላይ አላህን የፈራ፣ አላህ በሚወደው መንገድ ላይ እንዲሄዱ ያሳደገ፣ አላህ ከሚጠላው ነገር እንዲከለከሉ አድርጎ ያሳደገ ሰው፣ ይህ ሰው አላህ የውመል ቂያማ ጀነት ያስገባዋል አሉ። ሴት ልጆቻችሁ፣ ሴት እህቶቻችሁ የጀነት መግቢያ መንገዶቻችሁ ናቸው። ተንከባከቧቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አባቴ ወደ አኼራ ሄዷል፣ ግን እሱን ሳስብ ሁልጊዜ አለቅሳለሁ። በቃ መሰበር አለብኝ ብዬ ባስብም አልቻልኩም። በማልቀሴ ምክንያት አባዬ ይቀጣል ወይ ትላለች። በመጀመሪያ አባትሽን አላህ ይማረው፣ አላህ ቀብሩን ያስፋለት፣ ኃጢአቱን ሁሉ ይማርለትና የጀነተል ፊርደውስ ያድርገው። ሌላው ነገር ለሞቱ ቤተሰቦቻችሁ ማልቀስ አይደለም የሚጠቅማቸው፣ ለእነርሱ የሚደርስ መልካም ስራ አለ እናንተ ብትሰሩላቸው ማለት ነው። እነዚያ ላይ ትኩረት አድርጉ። ያ ነው እነሱን ቀብራቸው ውስጥ ተጠቃሚ የሚያደርጋቸው። ማልቀሳችሁ አይጠቅማቸውም። ግልጽ ነው አይደለ? እነዚያ የሚጠቅሟቸው ስራዎች አምስት አይነት ናቸው። አንደኛ ዱዓ፣ ለሞተ ሰው ከምንም ነገር በላይ የምትውሉለት ውለታ ቢኖር ዱዓ ማድረግ። ግልጽ ነው። ዱዓ አድርጉለት። ሁለተኛ እስትግፋር፣ ለኃጢአቱ ምህረትን መማፀን፣ ጌታዬ ሆይ የአባዬን ኃጢአት ማርለት መማፀን። ይህ ነገር ጀነት ላይ ሁሉ ደረጃውን ከፍ ያደርግለታል። ግልጽ ነው። ሶስተኛ ደግሞ ሰደቃ መስጠት፣ በቻላችሁት አቅም 1 ብር 2 ብር ሊሆን ይችላል። በምትችሉት አቅም ሰደቃ ስጡለት ለአባዬ ብላችሁ ነይታችሁ። ሌላው ደግሞ ሐጅ ያላደረገ ከሆነ ሐጅ አድርጉለት። ሌላ ደግሞ አምስተኛ ዑምራ። እነዚህ አምስት ነገራቶች ይህ እንጂ የሚጠቅማቸው የእናንተ ማልቀስ ምንም አይፈይዳቸውም፣ አይጠቅማቸውም፣ ቢጎዳቸው እንጂ እንዳውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ إن الميت ليعذب ببكاء أهله አሉ። የሞተ ሰው በህይወት ባሉ ሰዎች ለቅሶ ይቀጣል ብለዋል። ግልጽ ነው አይደለ? إن الميت ليعذب ببكاء أهله፣ የሞተ ሰው በቤተሰቦቹ ለቅሶ ይቀጣል ብለዋል። ያ ማለት በህይወት ያሉ ቤተሰቦቹ በሚያለቅሱ ጊዜ ቀብር ውስጥ ይቀጣል። ይቀጣል ማለት ምን ማለት ነው? ያንን የነሱ ለቅሶ በእርሱ ምክንያት እያዘኑ እንደሆነ፣ ልባቸው እንደተጎዳ እንዲደርሰው ይደረጋል። አላህ እንዲደርሰው ያደርግና በዚያ ምክንያት እሱ ይሳቀቃል። ግልጽ ነው አይደለ? ይህ እንጂ ቅጣት ሌላ የእሳት ቅጣት ምናምን ለማለት አይደለም። ግልጽ ነው አይደለ? ሰው ባልሰራ ኃጢአት አይቀጣም። ያን እንዲያውቅ ይደረጋል። የዛኔ እሱ ይረበሻል። ልክ ለምሳሌ እናንተ ኢትዮጵያ ሆናችሁ እናትና አባቶቻችሁ ሌላ ሀገር ቢሆኑ የእናንተን ጉዳት ሲሰሙ ልባቸው ይሳቀቃል፣ ልጆቻችን ተጎዱብን እያሉ። ልክ እንደዚያው እሱም የእናንተ ማልቀስ እዚያ ቀብር ውስጥ እንዲደርሰው ይደረግና እንዲጨናነቅ ይሆንባቸዋል። ስለዚህ አታልቅሱ። ይሄን ነው ነቢያችን ይቀጣል ያሉት እንጂ ሌላ የቀብር ቅጣት ምናምን ለማለት አይደለም። ስለዚህ ትኩረታችሁ ምን ላይ ይሁን? እርሱን ቀብር ውስጥ የሚጠቅመው ነገር፣ ጀነት ውስጥ ከፍ የሚያደርግለት ደረጃውን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ إن الميت يعني إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب فيقال هذا باستغفار ولدك لك። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ጀነት ላይ ደረጃው ከፍ ይደረግለታል። ከዚያ ይህን በምን አገኘሁት ብሎ ሲጠይቅ ይህማ ልጅህ ለአንተ ባደረገልህ እስትግፋር፣ ዱዓ፣ ሰደቃ ነው ይባላል። ስለዚህ እናንተ ዱዓ፣ ሰደቃ፣ እስትግፋር አድርጉለት እንጂ አታልቅሱ። ሰላም አለይኩም። السلام عليكم ورحمة الله وبركاته። حياكم الله بياكم። أريد أن أوجه رسالة إلى أولئك الأشخاص الذين تحت أيديهم عمال وشغالات ولا يعطوهم رواتبهم أو يؤخرون عليهم رواتبهم.
قال النبي صلى الله عليه وسلم: أعطوا الأجير أجره قبل أن يجف عرقه. يعني يجب على الشخص الذي عنده عمال وشغالات، يجب عليه أن يعطيهم رواتبهم، لا يجوز له أن يؤخر عليهم، ولا يجوز له كذلك أن يمنعهم، لأن هذا حقهم. يجب عليه أن يعطيهم بالشهر المحدد أو الوقت المحدد، وإلا سيكون عاصيا لله تبارك وتعالى وللنبي صلى الله عليه وسلم، وسيغضب عليه الله عز وجل، وسيخاصمه النبي صلى الله عليه وسلم يوم القيامة. مو الشخص اللي منعته ماله وفلوسه مو هو اللي يعني يخاصمك. النبي صلى الله عليه وسلم نفسه سيقف أمامك يوم القيامة ويخاصمك لأنك منعت هذا الرجل حقه الذي اشتغل به عندك، والبنت التي اشتغلت عندك. قال النبي صلى الله عليه وسلم في الحديث الثاني: ثلاثة أنا خصمهم يوم القيامة. اسمعني جيدا، ثلاثة أنا خصمهم يوم القيامة. الأول منهم رجل استأجر أجيرا فاستوفى منه فرده فلم يعطيه ماله. يا سبحان الله. رجل يعني يستأجر أجير، يجيب عمال وشغالات ويخليهم يشتغلون عنده، فعندما يبلغ الشهر الذي يجب عليه أن يعطيهم رواتبهم ما يعطيهم، إما يؤخر عليهم أو حتى يمنعهم. وهذا الرجل سيكون خصمه يوم القيامة من؟ النبي محمد صلى الله عليه وسلم. يا ترى هل تقدر أن تقف أمام النبي صلى الله عليه وسلم وتواجه النبي صلى الله عليه وسلم بالخصومة؟ والله ما يفلح أبدا من كان خصمه يوم القيامة النبي محمد صلى الله عليه وسلم، وسيكون مصيرك إلى العقاب لأنك ظلمت الناس وأخذت أموالهم. الله تبارك وتعالى ما يتدخل بين الناس، بين حقوق الناس، بل سيأخذ حقك هذا الشخص الذي منعته فلوسه اليوم يوم القيامة، وسيخاصمك النبي صلى الله عليه وسلم من أجل هذا الشخص اللي منعته فلوسه ورواتبه والبنت والشغالات التي تشتغل عندك. اتقوا الله، اتقوا الله في من تحت أيديكم، أعطوهم رواتبهم. السلام عليكم ورحمة الله وبركاته.
አይ ይሄ እኔ ጥሩ ሰው ነውና እኔን ሲያመልክ ነበርና እኔ ይቅር እልልሃለሁኝ። ላ፣ የሰው ሐቅ እስከወሰድክ ድረስ አይቻልም። ሸሂዶች ወንጀላቸው ይማርላቸዋል። ጀነት ከመግባት የሚያግዳቸው አንድ ነገር ነው። እርሱም ምንድን ነው? የሰው ሐቅ፣ የሰው ብድር ከያዙ ይታገዳሉ። ያንን የሰውየውን ሐቅ እስኪመልሱ ድረስ አይገቡ። ተመልከቱ፣ አላህ ስብሐነ ወተዓላ አምላካችን አላህ ፍትሃዊ ነው። ይህ ነው እና እንትን ማለት አለባቸው። የሰው ሐቅ እስከሆነ ድረስ ተጠንቀቁ፣ አትውሰዱ የሰው ሐቅ ትንሽም ሆነች ብዙ። ገባችሁ አይደለ? ስለዚህ ይህ ማስቲካ ሰረኩ ያልሽው እዛው ቤት የምትጠቀሙት ነገር ነው፣ ችግር የለውም። እርሱ ገብታችኋል አይደለ? አንድ ቤት ተቀጥራችሁ እዛ ቤት የምትጠቀሟቸውን ነገሮች እነሱ ሳያውቁ ሰዎቹ ብታነሱም ችግር የለውም። እዛ ተጠቅማችሁ ለምሳሌ ምግብ ትበላላችሁ አይደለ? እነሱ ሳያውቁ ብቻቸውን ብትበሉም ሰረቃችሁ አይባልም። ልክ እንዲሁ ማስቲካ ምናምን አለ፣ እዚያው በአማን ቀን ስትጠቀሟቸው ዝም የሚሉት ነገር የነ ማዳም ልጆች ገዝተው የሚያስቀምጡት ምናምን ማስቲካ አለ።
አንድ ጥያቄ ነበረኝ ለእኔ። አንድ ሰው ሰላተል ፈጅር ከመስጂድ ኢቃም ካለ በኋላ ሱና መስገድ ይቻላል ቤት?
ሴቶች ከሆኑ ሱና ሰግደው ከዚያ ዋጅቡን ሶላት ይሰግዳሉ። ወንድ ልጅ ከሆነ ግን ኢቃም እየተባለ ሱና ሶላት መስገድ አይቻልም፣ አይፈቀድለትም። ወአለይኩም ሰላም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን ብለዋል? إذا أقيمت الصلاة فاذهبوا يعني فصلوا مع الإمام أو كما قال النبي صلى الله عليه وسلم። ኢቃም ከተደረገ ከኢማሙ ጋር ሄዳችሁ ተከትላችሁ ስገዱ ብለዋል። ሐታ ሰውየው ሱና ሶላት እየሰገደ ሳለ ኢቃም ከተደረገ ሁለተኛው ረክዓ ላይ ከሆነ ቶሎ ብሎ ይጨርስና ወደ ዋጅቡ ሶላት ይግባ። አንደኛው ረክዓ ገና ጀምሮ ከሆነ ያሰላምትና ያቋርጥና ወደ ዋጅቡ ሶላት ይግባ። ገብታችኋል? ጭራሽ እንደ አዲስ ሱና ሶላት መጀመር ኢቃም እየተደረገ ዋጅብ ሶላት አንተ ቆም ብለህ ሱና ሶላት መጀመር አይቻልም፣ አይፈቀድም። ሴቶች ከሆናችሁ ግን ቤታችሁ ስለሆነ የምትሰግዱት ወዲያው ሁለቱን ረክዓ ሱና ሰገድ አድርጋችሁ ከዚያ በኋላ ዋጅቡን መስገድ አለባችሁ። እሺ።
ጀዛኩሙላህ ኸይር።
እሺ፣ አሚን ያ ረብ።
አሎ፣ ሰላም አለይኩም።
አለይኩም ሰላም። ወንድም ጥያቄ አለኝ። በመኪና አደጋ ህይወቱ ያለፈ ሰው የጀነት ነው ወይ? ይኸውልህ እኔ የጀነት ነው የጀነት አይደለም የሚለውን መልስ አልሰጥህም። እርሱን እኔ እናንተ ነገ የውመል ቂያማ እናያለን፣ ኢንሻላህ እንጠይቃለን፣ የዛኔ እናውቀዋለን። لا نشهد لأحد بالجنة إلا بما شهد له الله تبارك وتعالى أو شهد له النبي صلى الله عليه وسلم። ገብታችኋል አይደለ? وهذه عقيدة أهل السنة والجماعة المتفق عليها بين الأئمة المعتبرين القدامى። አንድን ሰው አከሌ ጀነት ነው አከሌ ጀሃነም ነው ማለት አይቻልም። አላህ ራሱ አከሌ ጀሃነም ነው ያላቸውንና እንዲሁም ደግሞ አከሌ ጀነት ነው ያላቸውን ሰዎች ካልሆነ በስተቀር፣ እንዲሁም መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ በመጣላቸው ወሕይ ወይንም ራእይ አከሌ ጀነት ነው ብለው የተናገሩትን ካልሆነ በስተቀር እኛ አከሌ ጀነት ነው ብለን መናገር አይቻልም። ነገር ግን በጥቅሉ አማኝ ሆኖ የሞተ የጀነት ነው። ገብታችኋል? إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ይላል አምላካችን አላህ። እነዚያ በአላህ አምነው ከዚያም በኋላ አላህ ባዘዛቸው መሰረት መልካም ስራን የሰሩ ሰዎች كانت لهم جنات الفردوس نزلا አለ። የቂያማ ቀን ጀነቱል ፊርደውስ የእነርሱ ማረፊያቸው ነች አለ። ገብታችኋል አይደለ? والذين كفروا لهم نار جهنم አለ። ደግሞ እነዚያ የካዱት ደግሞ ለእነርሱ የቂያማ ቀን የጀሃነም እሳት አለላቸው ብሏል። ይህ ነው፣ ገብቶሃል። نشهد هكذا ልክ እንዲህ እንመሰክራለን። ገብቶሃል አይደለ? አሁን በዚህ ጊዜ ለሚሞት ሰው ግን አከሌ ጀነት ነው አከሌ እንትን ነው ማለት አይቻልም። ገብቶሃል አይደለ? አከሌ እሳት ነው ማለት አይቻልም። አላህን አምኖ የሞተ ግን አላህ ስብሓነሁ ወተዓላ በጥሩ ስራው መሰረት ትላንትና የሰራ ቪዲዮ አለ። በዚያ መሰረት ሰውየው يوزن له أعماله التي كان يعمل في الدنيا، ومن ثقلت موازينه فهو من أهل الجنة، ومن خفت موازينه فهو من أهل النار، ومن تساوت خير يعني أعماله الخير والشر فإنه يكون في مكان يسمى بالأعراف، مكان مرتفع بين الجنة والنار، وفي الأخير يكون يعني إلى الجنة። ይህ ነው። ይህ እንዳለ ሆኖ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሯቸው አምስት አይነት ሰዎች ሸሂዶች ናቸው ብለዋል። ከእነዚያ መካከል ቅድም የጠቀስከው ለምሳሌ በመኪና አደጋ የሞተ ሰው፣ ሼክ አብደልዓዚዝ ብኑ ባዝ የተባሉ ታላቅ ዓሊም በመኪና አደጋ ተገልብጦ ይሁን ተጋጭቶ የሞተ ሰው ከሸሂዶች ይመደባል ብለዋል። ገብቶሃል አይደለ? ምን ከሚለው ሐዲስ والمهدوم من الشهداء ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የሆነ ነገር ተደርምሶበት የሞተ ሰው ከሸሂዶች ነው፣ ከሰማዕት ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በዚያ መሰረት መኪና ተገልብጦበት ወይንም ተጋጭቶ ምናምን የሞተ ሰው ከዚያ ይጠቃለላል ብለዋል ማለት ነው። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። እሺ፣ ሴት ልጅ ኢቃም ብላ ሶላት መስገድ ምናምን ይላሉ። لا፣ አዛንና ኢቃም ማድረግ በወንዶች ላይ የተደነገገ ነው። እሺ፣ በሴቶች ላይ አይደለም። ልጅ ስትወልድ የሞተች እናት ልጇ በህይወት አለ፣ እሷ ሞተች። አዎ፣ ልጅ በምጥ ምክንያት የሞተች ሴት እሷም ከሸሂዶች ናት ተብሏል። ይሄንን በግልጽ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እሺ፣ አዛንና ኢቃም በወንዶች ላይ የተደነገገ ነገር ነው። እሺ፣ በሴቶች ላይ አይደለም። ሴቶች ቤታቸው በሚሰግዱ ጊዜ ተክቢረተል ኢሕራም አላሁ አክበር ብቻ ብለው መጀመር ነው የሚጠበቅባቸው። ይነይታሉ በልባቸው። ገብታቸዋል አይደለ? በልባቸው ዝሁር እንደሚሰግዱ መነየት ወይ አሱር ንያ ግድ ነው እና إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا أو امرأة ينكحها أو يتزوجها كما قال النبي صلى الله عليه وسلم። መጣችሁ ዝሁርን ከሆነ አላሁ አክበር ማለት እንጂ ተክቢረቱል ኢሕራም ብላችሁ መጀመር ነው የሚጠበቅባችሁ። አዛን ማለት፣ ኢቃም ማለት هذا شرع للرجال بس፣ ለወንዶች ብቻ ነው፣ ለሴቶች አይደለም። እሱ በአላህ መልስልኝ። ስንቀራ ወስጁድ እምለው ስንቀራ የግድ ስጁድ መውረድ አለብን ወይ? ስጁድ ቲላዋ ለማለት ፈልጎ ነው። ስጁድ ቲላዋ ማለት ምን ማለት ነው? ቁርአን እየቀራችሁ የሚያጋጥሟችሁ የስጁድ ምልክቶች አሉ ቁርአን ላይ አይደለ? እነዚያን ስጁድ መውረድ ግዴታ ነው ወይንስ አይደለም? አብዛኛው ዑለሞች ግዴታ ነው ይላሉ። ሌሎች ደግሞ ያኔ እነ ሱና ሙአከድ፣ በጣም ጠንካራ ሱና ነው ይላሉ። ስለዚህ ያኔ ኺላፍ በይነ አህሊል ዒልም፣ እንዳጠቃላይ በጣም ጠንካራ ሱና ነው የሚል ነው፣ ግዴታ አይደለም የሚለው ነው ትክክለኛ። ገብቷችኋል አይደል? ምክንያቱም ባትወርዱ አትቀጡበትም። ገብቷችኋል አይደለ? ብትወርዱ ግን በጣም መልካም ነው። ሱና ሙአከድ ነው፣ በጣም ጠንካራ ሱና ነው። ስጁድ ቲላዋ ማድረግ ማለት ነው። በምትቀሩ ጊዜ የሚያጋጥሟችሁ የስጁድ ምልክቶች ያ ነው። እዛ ላይ ምን እንላለን ካላችሁ ባጭሩ سبحان ربي الأعلى ማለት ትችላላችሁ። سبحان ربي الأعلى፣ سبحان ربي الأعلى፣ ወይም سجد وجهي للذي خلقه وشق سمعه وبصره بحوله وقوته فتبارك الله أحسن الخالقين ማለት ትችላላችሁ። አንድ ስጁድ ብቻ፣ ሩኩዕ የለውም፣ ማሰላመት የለውም፣ አተሕያቱ የለውም። ህልም አለኝ ልንገርህ ወይ ይላል። እሺ አምጣ እስኪ፣ ቅር እንዳይልህ ግን ላስቀይምህ እችላለሁ። እንደ ህልሙ ነው እንደታየ ነው የምነግርህ እንጂ መሰረት የሌለው ነገር ነው። ከዚህ ከዚህ ማስረጃ ብዬ የምነግርህ ነገር አይደለም። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار.
ለኝና ንደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ፣ አንጀት የታጠፈ ሰውነቴ ከሳ፣ መች ጠገብኩኝና ሊጠነክር ጎኔ፣ ተመጽውቶ አዳሪ ደረሳ ነኝ እኔ። ሰው የለህም ብሎ እንደ እንስሳ ናቀኝ፣ ዛሬም እንደ ትናንት ደጋግሞ ረገጠኝ። ነገም እንደ ዛሬው ሲሆን ይታየኛል፣ አባት የሌለኝ ልጅ ማን ፊት ይሰጠኛል? ነጋ ብዬ ስከፍት በሬ እየተዘጋ፣ ጅስሜ እየደቀቀ ሩሄ እየሰጋ፣ ሞቴ እየቀረበ ጽልመት እየተጠጋ፣ ይነጋል አትበሉኝ መቼ ነው ሚነጋ? ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው። ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።